አንድ ሳምንት አይደል እንደምቆየው? ይሄ ሁሉ ልብስ ምን ያደርግልሻል?
ምናልባት የወጣ ሰው አይታወቅም። ቀን ከጨመሩብኝ ብዬ እኮ ነው።
ሸክም እንዳይበዛብሽ ብዬ ነው።
አይ ችግር የለውም። ብቻ አንተ ይኸው ሂሩት የለችም ብለህ ደግሞ ዝናቡ ጋር ድራፍት እየጠጣ አምሽተና አሉክ።
እሺ እንዴት ነው የምትናገሪው? ልጆቹም አብረውሽ ነው እንደሚሄዱት?
እና ልጆቹ የሉም ብለህ አምሽተህ ልመጣ ነበረ?
አረ ሂሩቴ መንገደኛ ነሽ፣ ክፉ ነገር አትናገሪ። ውጭ ይልቅ ደውዪ እሺ፣ ስትደርሺ።
ደውልልሃለሁ። ለፀሐይ መደወልህን እንዳትረሳ።
ችግር የለውም፣ አንቺ ብቻ አፍሽን ዝጊ።
በስዬ በቃ ምንም ችግር የለም፣ ደውልልሃለሁ።
እንደገባሽ ደውዪ።
ፀሐይ ጋር መደወልህን እንዳትረሳ እሺ። ስደውልላት ስልኳ አልሰራልኝ። ለልጆቹ ምሳ የምታስርላቸውን በዝርዝር ጽፌ አስቀምጬላታለሁ። ሌላ ደግሞ ልጆቹ የቤት ስራቸውን ሳይሰሩ እንዳይተኙ። በኋላ ወላጅ ብትጠራ አንተው ራስህ ነው የምትሄደው። በተለይ ሄኖክን በየቀኑ እየተከታተልክ አሰራው። እሺ በስዬ።
ኧረ አትጨነቂ በእናትሽ። እንዴ ለአንድ ሳምንት እኔ ልጆቼ ማሳደግ አቅቶኝ ነው እንዴ ማንንም የምጠራው?
በቃ ምናልባት ከተቸገርክ እማዬ ጋር ደውልላት ወይ ልጆቹን ይዘህ እሷ ጋር ሂድ።
እና እዛ ሄጄ ልኑር? ለአንድ ሳምንት ልጆቼ ማሳደግ አቅቶኝ ነው እንዴ ማንም ጋር ጥገኝነት የምጠይቀው?
እማዬ ነው ማንን የምትለው?
ማንም እሳቸውስ ቢሆኑ ምን ይሄን ያህል የራሳቸው ልጆች በቅጡ አላሳደጉ፣ ጭራሽ እርዳታ ለኔ።
ማን ነው አንተ በቅጡ ያላደገው?
ማንሽስ ብትሆኚ ሙሉ ቀን አሁን ማደጉ ነው እሱን ወልደን አሳደግን ነው የሚሉት። ኪሳራ፣ የሰው ኪሳራ፣ የከሰረ ቤተሰብ።
በል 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 በል፣ አሁን የሰው ልጅ መተቸቱን አቁምና የራስህን ልጅ በአግባቡ አሳድግ።
ታዲያ እኔ እዛ ሄድና ጥገኝነት አብረሃቸው ኑር ትይኛለሽ እንዴ?
እንዲያግዙ እኮ ነው።
ምንድን ነው የሚያግዙኝ? እኔ አልኩ ፈለኩ እንዴ? ምን ያቅተኛል አልኩ።
በላሁን መንገድ ነው መውጣት ነጅሰኝ።
ሂጂ አንቺ በሰላም ግቢ።
ልጆች የኔ ሄኒ
እናንተ ተሰናበቱ።
ኑ ቻው በሉ። ቻው ጌታዬ።
ሰዓት ነው እንደምትሄጂው?
አይ መንገድ ላይ ይረብሸኛል። የኔ ይቅርብኝ። የሚደረግላችሁን ነገር ለአባታችሁ ነግሬያለሁ። እሺ።
ምንድን ነው?
ችግር የለም። የሚቸግራችሁ ነገር ካለ ደውሉልኝ፣ በስልክ አውራችኋለሁ። ካልሆነ እማዬ ጋር ደውሉ። እሺ።
እሺ ምን ይዘሽልን ነው የምትመጪው?
እንደ ዱባይ የምትሄድ መሰለህ እንዴ? አጋምና ቀጋ ይዘሽለት ነው።
አይ አልፈልግም።
ምን ነው?
ያስፈራል። ቀጋ ምንድን ነው? የሆነ አውሬ ነው የሚመስለው።
በሉ እኔ መኪናው ቆሞ እየጠበቀኝ ነው። ቻው፣ ደውሉልኝ። እሺ።
ሄሎ ፀሐይ፣ እንዴ ጆሮዬ ልታደነቁረው ነው እንዴ? ሃሎ ለማለት እንደዚህ አትጩይ። ይሰማኛል፣ ይሰማል። ለምን ትጮያለሽ? እጂ እሺ፣ ደህና ነሽ እንዴ? ደህና ደህና ነኝ ለማለት እንዲህ ይጮሃል እንዴ? ደህና ባትሆኝ እንዲህ ትጮሃለሽ እንዴ? ይኸውልሽ ስሚ፣ በስልኩ አውሪኝ፣ በስልኩ ከዛ ድረስ እኮ አይሰማም። ይኸውልሽ ሰሞኑን ሂሩት የለችም፣ ለስራ ወጥታለች። የለች። አዎ አንቺን አይደለም፣ ሂሩት ሂሩት ሂሩቴ የኔ ሂሩት የለችም። አንቺ የለሽም፣ አንቺም የለሽ ክፍለ ሀገር። ኧረ እኔማ ጠዋት እየመጣሽ በጊዜ ቁርስ እንድትሰሪ ፈልጌ ነበረ። ውይ በቃ እሺ፣ አጎትሽ በቃ እሺ። እሳቸው ደግሞ ካልጠፋ ጊዜ አሁን ይሞታሉ እንዴ? እሺ ይሁን በቃ በቃ፣ እግዚአብሔር ያጽናሽ፣ እግዚአብሔር ያጽናሽ። በቃ ቻው። ሰሞኑን የለሁም አለች ፀሐይ።
ወይኔ ጉዳችን ፈላ። በራብ ልናልቅ ነው።
ስበል ሟርተኛ፣ እኔ እያለሁ ነው በረሃብ የምታልቀው? እኔ ምን የመሰለ ምግብ እየሰራሁ አበላችኋለሁ። ችግር የለም።
የአባዬ ምግብ ከምበላ ብሞት ይሻለኛል። አንደኛ አባዬ የሚያውቀው ምግብ እንቁላልና ፍርፍር ብቻ ነው። ሁለተኛ ቁርስም እንቁላል፣ ምሳም እንቁላል፣ ራትም እንቁላል። እንቁላል በልቼ ያደርኩ ዕለት ዶሮዎቹ ሲያራርጡኝ ነው የሚያድሩት።
እኔ እኮ አለሁ፣ እኔ መስራት እችላለሁ።
አዎ የኔ አለች፣ እሷ ትሰራልናለች።
ንክች አታደርጊያትም። እኔ እያለሁ ምን የመሰለ ክሽን ያለች ምግብ ሰርቼ አበላችኋለሁ። እንዳታስቢ።
እኔ እኮ መስራት
ተናገርኩ። ሂሩት ስለሌለች ጉልበታችንን በዘበዘ ልትሉ ነው? እኔ ሰርቼ አበላችኋለሁ። ምንም እንዳታስቡ። ምንም።
ካልክ እሺ።
እሺ
እሺ እሺ
እሺ እሺ
እሺ።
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 ግን እኮ ምሳ ሰዓት ደርሷል።
አሁን
እኔ እኮ እችላለሁ።
አይ አይደለም፣ እኔ እሰራለሁ። ምን የመሰለች ክሽን ያለች ድርቅ ያለች እንቁላል ፍርፍር ሰርቻ በላችኋለሁ።
ወይኔ ዛሬም ዶሮቹ ሊያባሩኝ ነው።
እንቁላል እኮ የለም።
የለም?
አዎ፣ እኔ ሌላ ነገር እኮ መስራት እችላለሁ።
ግድ የለም፣ እንደውም ዛሬ ውጭ ነው ምሳችንን የምንበላው። የፈለጋችሁትን ምግብ መርጣችሁ ትበላላችሁ። እሺ ሂዱ፣ ልብሳችሁን ቀይሩ።
አይስክሬምም?
ቀበጥ አይስክሬም ለምሳ ይሆናል? ሂዱ ግቡና ቶሎ ቀይራችሁ ውጡ። አይስክሬም ይላል እንዴ?
አይስክሬም በበየአይነቱ በላዛኛ።
ያማል እንዴ?
ያልነገርኩሽ ሙሉ እዚህ ሰፈር ሰርግ አለ። ለዛ ነው ማንም የለም። ይገርምሻል፣ እዚህ ሰፈር ይህን ሰርግ መጥራት ትተዋል። ቁጭ በይ። አጋጣሚው ጥሩ ነው።
አሁን የፈለግነውን ነገር በነፃነት ማውራት እንችላለን።
አዎ አዎ፣ እንዴ እንችላለን። ስለምን እናውራ?
ስለ እኔ ማወቅ የምትፈልገውን የፈለግከውን ነገር ጠይቀኝ።
የፈለግኩትን?
አዎ ጠይቀኝ።
ማለት ምንም ሳልፈራ ሳላፍር?
እንዴ ችግር የለውም ሙሌ፣ ጠይቀኝ።
እሺ፣ የጸጋዬ ቤት የቀለም ምጣኔ ስንት ነው? የጸጋዬ ቤት የቀለም ምጣኔው ስንት ነው? ትት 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 በያ።
እንዴ እኔ ስለ ግጥም ምን አውቃለሁ?
እንዴት አታውቂም?
እኔ ደግሞ ከመጀመሪያው ነው ስለ ግጥም አውቀው።
እና ቅድም ከሰው መንጋ እንገንጠል ያለው ማን ነው? አንቺ አይደለሽ
እና
እና ያ ግጥም የማን ግጥም ነው?
እንዴ የምን ግጥም ሙሌ? እኔ ስለ እኔ ማወቅ የምትፈልገው ነገር ካለ ጠይቀኝ አልኩ እንጂ ስለ ግጥም ጠይቀኝ ብያለሁ?
አሃ እንዴ ለስነ ጽሁፍ ያለሽ ነገር ስለ ማንነትሽ በግልጽ ይናገራል።
አይደለም፣ እኔ እንድትጠይቀኝ የምፈልገው ስለምወደው የቀለም አይነት፣ ስለምወደው ሙዚቃ። በቃ እሺ እኔ ልጠይቅህ፣ አንተ የምትወደው የምግብ አይነት ምን አይነት ነው?
ቤት ያፈራው።
አይደለም፣ የሆነ ብበላው ብለህ የምትመኘው ምግብ ስታዩ ምናምን በጣም ደስ የሚል፣ ሰው ሲበላ ምናምን እንደዚህ ምራቅ ምናምን የሚያመጣው ምግብ ምንድን ነው?
ዳቦ በሻይ።
እንዴ ዳቦ በሻይማ ሁሌ አይደለ እንዴ የምትበላው?
እኮ ስለምወደው ነው ሁሌ የምበላው።
አይዞን አይዞን፣ አይዞን አይዞን።
እንደው ጉድ አሰማኸኝ እባክህ።
እንደምን አላችሁ ልጆች?
እንዴት ናችሁ?
ደህና ግባ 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 ግባ።
እሺ እሺ፣ ሰላም ናችሁ? እሺ እሺ። እንዴ የማነች ቆንጆ ልጅ?
የሙሉቀን ናታ።
ሙሉ ቀን ሙሉ ቀን ሙሉ ቀን።
ያው
እንዴት
እንዴት እንዴት?
ምን ነው?
አንቺ ራስሽ ምን ነው ሙሌ መስተፋቅር?
እንዴ? ኧረ በጭራሽ እንዴ!
አስገድዶሽ ነው?
እንዴ ለምን ያስገድደኛል?
እኛም እንዳንተ መጀመሪያ ገርሞን ነበር።
የኔ ልጅ እያለ ሙሉ ቀን ጓደኛ ያዘ።
ምን ማለት ነው? የኔ ልጅ ካንተ በምን ያንሳል?
ቁመናውስ በል ስፖርተኛ እኮ ነው የኔ ልጅ።
መልክ ብቻ።
እውቀቱስ ብትል ሁለተኛውን ዲግሪ እየሰራ አይደለም እንዳሁን ያለው።
ምን ያደርጋል እውቀትና መልክ ብቻ።
የሚከፈለውስ ደሞዝ ቀላል ነው እንዴ?
አንተ ጠልፋ ነው እንዴ ያመጣሃት? ጠልፋ ነው ወይ ያመጣሃት? አንቺ አስገድዶሻል እሱ?
እንዴ ኧረ አላስገደደኝም።
ልንወጣ ስንል ነው የመጣችሁት። ልንወጣ ስንል አይደለም እንዴ ሙሉ?
አዎ አዎ፣ ልንወጣ ስንል ነው የመጣችሁት። ደህና ዋሉ።
አይ ሙሌ አንበሳው ሰርጉን አፍጥኑት እንግዲህ። አይ
ኧረ ሊበላ።
እህ እንዴ ወዴት ወዴት? እንደው ምን አይነት ፍጥረቶች ናችሁ? እንደው እናመሰግናለን የለ ተመችቶናል የለ እንደው ዝም ብላችሁ እንዳንበጣ በልታችሁ ገብታችሁ ልተኙ ነው እንዴ?
ወይ መመቸት! እኔም ብቻ ነው እንዴ ሆዴን እያመመኝ ያለው?
የማታውቀውን ምግብ በልተህ ነዋ። እኔ ፍርፍር ነበር ላዝላችሁ የነበረው። የነዛ አይነት የነዛ አይነት ብለህ ተንገብግበህ ያዘዝከው አንተ አይደለም? ቻለዋ።
እኔም ትንሽ ሊያመኝ የፈለገ ነው፣ እያቅለሸልሸኝ ነው።
የማታውቂው ምግብ ስለበላሽ ነው። ስትለምጂ ይተውሻል።
በኋላ እማ በሌለችበት እንዳያመንና ጉዳችን እንዳይፈል።
እሷ ባትኖር እኔ ማስታመም አልችልም። አሁን ሂድ ግባና ተኛ።
እያመመኝ።
እኔን አይዞህ፣ እኔን አልኩህ አይደል እንዴ?
እንዴ እንደዚህ በቀላሉ በሽታ ማስተላለፍ ይቻላል እንዴ?
ቢቻል ደስ ሊልህ የእናቱ ልጅ። አሁን መድኃኒት አመጣላችኋለሁ፣ ትውጣላችሁ።
እንዴ ሐኪም ያላዘልንማ አንውጥም።
ቀበጥ ቁንጣን ያዘኝ ብላችሁ ሆስፒታል ልትሄዱ ያምራችኋል። ስንት እንደተራበ ባወቃችሁ።
እንደዚህ ከምንታመማ ባንበላ ይሻላል።
አይ ሂሩት፣ ምን አለ ልጆቹን እንኳን ይዛልኝ ብትሄድ።
ሄኒ ጭራሽ ቲቪ ታያለህ። ረፍዷል እኮ።
ኦ ጎበዞች ተነሳችሁ። ኑ ቁጭ በሉ። ምን የመሰለች ፍርፍር ሰርቼላችኋለሁ። ምሳችሁን ደግሞ ከትላንትናዋ ቤት takeaway አሳስርላችኋለሁ። አለቀ። ቁጭ በሉ።
አረ ረፍዷል፣ እኛ እንወጣለን። ሄኖክ
ትንሽ ሰዓት አለ። አሁን ይደርሳል፣ አሁን ይደርሳል። አላቆየውም። ሼፍ በስንቱ ልትሉኝ ትችላላችሁ። አንድ ማንኪያ ቅቤ ጣል አደርግባታለሁ። ያው እኔ ቅቤ ስለምወድ ሁለት ማንኪያ እናደርገዋለን።
እርፍ።
አይዟችሁ፣ ውጭ ወጥተን እንበላለን።
እኔ እያቅለሸለሸኝ ነው።
እኔም አልቻልኩም።
እዚህ ቤት መተኛት አይቻልም፣ አይቻልም መተኛት።
እና ከማዬ ጋር ተጣላችሁ እንዴ?
እኔ የምልሽ ዙፋንዬ፣ ይሄ ልጅሽ በሕፃንነቱ ከእጅሽ አምልጦ በጭንቅላት ወድቆ ነበር ነው።
እንዴት ነሽ ሩቴ? ደህና ነሽ?
ጭንቅላቴ ምን ሆነ?
ደግሞ በጠዋት እንዲህ በተሽሞነሞነ ወዴት ለመሄድ ነው?
ሰው ከሙሉ ጋር ዛሬ ለብቻችን ምርጥ ጊዜ ለማሳለፍ ተቀጣጥረናል።
የምታዝናናበት ገንዘብ አለ?
ከየት አመጣለሁ?
እና እንዴት ነው የምታዝናናት? በፀሐይ መንገድ ለመንገድ ይዛት በመዞር ነው የምታዝናናት?
ጥላ ጥላውን።
እሺ ሂሩቴ ደህና ነሽ አንቺ?
የምለው ልጅቷ ግን የሚመክራት ዘመድ የላትም።
እኛ ደህና ነን። ሰላም ትላቸዋለች ሂሩቴ። አይ ሂሩቴ ልጆቹን በአግባቡ ያሳድጋሉ ወይ ብለሽ ቀድሞ ነበር ይሄን ነገር ከማግባትሽ በፊት ማሰብ። አዎ።
የራስሽን ጉድ አስቀምጠሽ ስለ ሰው ትናገሪያለሽ።
ሂሩቴ ደህና ዋይ። እሺ ሰላም ዋይ።
በሉ እኔም ከሙሉዬ ጋር ጥላ ጥላውን ጥላ ጥላውን ጥላ ጥላውን እያልኩ።
አንተ ይህን ሽታ አትቀባ አላልኩም? አትቀባ አላልኩህም ወይ? ወዴት እየሄድክ ነው? አትቀባ አላልኩህም?
ለምኑ ልብስ የለውም ሸገን ያባብላል የሚለው ተረት ስጋ ለብሶ
ለቂጡ
ልብሱን ጥለህ ተረቱን ያዝ። አፈር።
ሂሩቴ ስለ ልጆቹ በጣም እየተጨነቀች ነው። እስቲ አንዴ ደረስ ብዬ ልምጣ።
መጀመሪያ ለበስንቱ ደውይለት፣ በስልክ አዘጋጁ። ምንድን ነው እንደ መርዶ ነጋሪ በሌሊት መሄድ?
ይኸው
አንቺ ቅደሚ፣ ቅደሚ፣ አንቺ ቅደሚ።
ያዝ ማን አንዳችሁ የባሰበት እንዴ በዚህ አይዞሽ አይዞሽ፣ ቀስ ቀስ ቀስ፣ አይዞህ አይዞህ፣ እሺ አይዞህ፣ ጉሮሮ እንዳያም ቀስ እያልክ ቆይ ቆይ ቆይ፣ ያዝ አድርገው።
ኧረ ቀስ በይ ቀስ በይ፣ ያዝ እያደረጋችሁት። ቆይ አንዴ። እሺ እሺ፣ ቆይ ቆይ። አይ ሄሎ።
ሄሎ፣ በስንቱ እንዴት ነው? የቸገራችሁ ነገር አለ?
ኧረ ምንም አልቸገረንም።
ኧረ ልንሞት ነው።
አዎ፣ ለነገሩ ትላልቅ ልጆች ናቸው፣ አያስቸግሩም።
አዎ ምንም አያስቸግሩም።
ኧረ መሞታችን ነው።
እኔማ መጥቼ ላያቸው ነበር።
ኧረ አያስፈልግም፣ አይድከሙ አይድከሙ።
እሺ በል እንግዲህ የሚያስፈልግህ ነገር ካለ ደውልልኝ፣ አለበለዚያ ይዛሃቸው ና።
ኧረ ምንም ችግር የለውም፣ አይቸገሩ። እሺ አሁንም አለ።
እኔ አልቻልኩም።
እሺ ቆይ ያዥ አንቺ። በቃ አይዞህ። በቃ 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 ሆስፒታል እንሂድ። አልሆነም አልሆነም፣ ሆስፒታል። እሺ ዶክተር።
ግባ ግባ። የልጆቹ አባት ነው አይደል?
አዎ እናታቸው ጥላብኝ ሄዳ ብቻዬን እያሳደግኩ።
ምን ነው ስደት ሄደችብህ?
አይ እንደሱ አይደለም።
ሁለት ልጆች ተክታላ አረፈች። እሱ የወደደውን ነው የሚወስደው። ምን ሆና አረፈች? አደጋ ነው?
አይ እንደሱ አይደለም። ለስራ እኮ ከከተማ ውጪ ነው የሄደችው። ትላንት እኮ ነው የሄደችው።
እና ለስራ አንድ ቀን ከቤት የወጣችን ሴት ነው እናታቸው ጥላብኝ ሄደች ብቻዬን ነው ማሳድገው የምትለው?
ያው የልጆቹ ነገር እኮ አስጨንቆኝ ነው። ይቅርታ አንተንም የማይሆን ነገር አሳሰብኩ። አሁን እንዴት ናቸው ልጆቹ?
ልጆቹ ተጎድተዋል። የምግብ መመረዝ ነው ያሳመማቸው። መድኃኒት አዝዤላቸዋለሁ። ከዛ በተረፈ ዋናው ነገር ምግብ ነው። ፈሳሽ ሾርባ፣ አጃ ምናምን መጠጣት አለባቸው። ምግብ ደህና የሆነ ነገር ኃይል የሚሰጣቸው ጉልበት የሚሆናቸው ከየአይነቱ ከየአይነቱ መብላት አለባቸው።
እኮ የት ይገኛል ይሄ ያልከው? የሚሸጥበት ቦታ አለ አንተ የምታውቀው? ያስቸግራል።
አይ አይ የውጭ ምግብ አይመከርም። ዘመድ ምናምን የላችሁም? አንተ ማብሰል የሚከብድ ከሆነ
አሉ። ያው እናቷ አለች እንግዲህ በቃ እሷን እጠራታለሁ። እንግዲህ ግፋ ብል ሰድበኝ ነው።
ለሌላ ሰው ሚስቴ ጥላኝ ሄደች እንዳትል አሳፋሪ ነው። ለማንኛውም ይህን መድኃኒት ሂድና ግዛ እናምጣላቸው።
እሺ
ትንሽ አረፍ ይበሉና ወደ ቤት ትወስዳቸዋለህ።
እሺ እሺ ዶክተር አመሰግናለሁ። እግዜር ይስጥልኝ።
ለብቻቸው ነው የሚሄዱት።
እሙ ቆሽት አናግሪና ችኳ አቤት አረማመድ! በዚህ ካቶኩሽ ድመት ትቀናብሻለች።
እጅ ላጋጫቸው እንዴ?
ተዋቸው እባክህ። ከመንደር ዱርዬ ጋር ደግሞ ልትጣላ ነው እንዴ?
እኔ ሴቶችን መረዳት በጣም ነው የከበደኝ።
እምልህ አይገባም አይደል?
ተዋቸው አልሽኝ አልሽኝ
እና ተዋቸው ብለህ ልትተዋቸው ሙሉ ቀን
ልክ ልካቸውን ነው ማሳያቸው።
ሙሉ ቀን
ቆይ ምን ይሁን ነው የምትሉት እንዴ? ሰው በሰላም ማለፍ አይችልም?
አዎ አይችልም። ምን ልትሆን ነው?
ሙሌ በቃ ተዋቸው እንሂድ።
አይ ቆይ አንቺ ተይ ቆይ፣ ሂሳባችሁን ነው የምሰጣችሁ። እኔ ምን ችግር አለው?
እንዴ ምንድን ነው? ውይ ሙሉ ምን ሆነው ነው? አደጋ ነው? ምን ሆነው ነው? አይዟችሁ፣ ምን ሆነው ነው?
እንዴ አያስታውቅም እንዴ? ሙሉ ቀን እኮ ነው።
ሙሉ ቀን? እስቲ አዎ፣ አንቺ በዚህ በኩል እሱ ነው። ምን ሆነው ነው?
የሰፈር ዱርዬዎች ምናምን ደብድበው።
ምን አገኘው ብሎ ነው? አንተ ምን አገኘው ብለህ ነው ከሰፈር ዱርዬ ጋር የምትጣላው? ጎዱት እንዴ? አሳብጠውታል።
አይ ትንሽ ጉሮሮ ነው የተጎዳው።
ምን ሆነ ጉሮሮ?
ያው ድረሱልኝ እያለ የጮኸበት ነው። አማዬ አባዬ ሲል ነበር። በስንቱ እያለ ነበር።
አይዞሽ አንቺ ተጫውተው ና፣ ቀስ በሉ ቀስ በሉ አይዞ። ይኸው ውሃ የሚፈልግ ካለ ውሃ ጥሩ ነው ይተካል። አሁን አያታችሁ ይመጣሉ። እሺ አይዟችሁ፣ የምትፈልጉትን ነገር ይሰሩላቸዋል።
አባ ሙሉ ቀን ግን ምን ሆኖ ነው የታመመው?
ለሙሉ ጉልበቴን አሳያለሁ ብሎ ከዱርዬዎች ጋር ተደባድቦ ጠፈጠፉት። እንዲህ ስስቁ ደስ ይለኛል። አይ ሙሉ ያው ታውቁት የለ የእሱ ነገር ሙሉ ነች እኮ ተናገሯት፣ ለከፏት ዱርዬዎቹ እንዴት ይናገሩብኛል ብሎ ዘው ዘው ብሎ ሲገባ አንስተው ወደ ሰማይ ሄደ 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 በቃ።
እና እስካሁን አልተመለሰም።
ይሄን ዘገባ እስካጠናቀርንበት ጊዜ ድረስ አልተመለሰም።
በስንቱ ምን ነው?
ማዘር።
ምን ነው? ምን ነው? ልጆቹን ምን አጠፉ? እንደው ምን ነው? ምን ነው? ምን ነው እንዴ? ወይ ወይኔ ልጆቼ፣ ወይኔ ልጆቼ ተቃጥለው የለም እንዴ? አንተ በመንገድ ላይ ምግብ፣ እኔ እናታቸው እያለሁ በመንገድ ላይ ምግብ ልጆቹን ታሳምማቸዋለህ?
አረ መንገድ ላይ አይደለም እኮ ማዘር፣ እንደው ውድ ቦታ እኮ ነው የበሉት ባይልልኝ ነው እንጂ።
አይ እሺ ልጆቼ ምንድን ነው ያማራችሁ? እስኪ ምን ልስራላችሁ ንገሩኝ። እስኪ ምን ላርግላችሁ ልጆቼ?
አይስክሪም።
የምን አይስክሬም ነው? የአትክልት ሾርባ ነው ያለው ዶክተሩ።
እኔ እናታችሁ አሁን ነው የማደርስላችሁ። አሁን አሁን መጣሁ።
እኔ ልጆቼን ማሳደግ መንከባከብ አቅቶኝ አይደለም፣ ግን እገዛ ያስፈልገኛል። ምግብ ማብሰል ባልችል ምግብ እገዛለሁ። ግን የገዛሁት ምግብ እንዳያማቸው ማድረግ እንዴት እችላለሁ? እችላለሁ? እንዴ! እርግጥ ነው የሂሩቴ እናት መምጣታቸው ጥሩ ነው፣ አግዘውኛል። ልጆቹን በደንብ እየተንከባከቧቸው ነው። ግን ይሄ ዘፈናቸውን ቢተዉት ምንድን ነው የሚሉት? ኧረ በለው እሳቸው እንዳያዩት እሺ፣ ይሄ ዙፋን እንዳያዩት። ይሄ ዘፈን ያልኩ ምን እንደሆነም አላውቅም።
ወይኔ እናቴ ጉድሽን አላየሽ። ልጅሽ እንደዚህ መጫወቻ ሆነልሽ። እንደው ምን ቀን ነው የወለድሽኝ?
ሮብ ቀን ነው።
ሐሙስ ቢሆን ኖሮ እንደዚህ አልደበደብም፣ እድለቢስ አልሆንም ነበር።
አንተ ከ7 ቀን ውጭ ብትወለድም ያው ነህ።
እሺ ምን አለ ብትነሳልኝ፣ ምን ብትቀይረኝ ምን አለበት? ተደብድቤ አይደለ እንደ የመጣሁት?
እኔ ቴሌቪዥን ፊት ለፊት ማየት የምችለው እዚህ ቦታ ነዋ። ደግሞ እድለኛ ገደኛ ቦታ ነው። ሊቨርፑል ያሸንፋል ብዙ ጊዜ እዚህ ስቀመጥ። ሚዲያው ያልህ ሙሉ ፖስታ ልካላለች።
አይ ሙሉዬ ምን አስቸገራት?
ምን አይነት ነገር!
ኧረ ተው ስጠኝ፣ ኧረ ተው።
ይቅርታ።
ማገገሚያ እንደሆነ ነው እንግዲህ ቼክ የላከችልኝ። እናንተ ነበራችሁ ዝም ብላ እኮ ነው የተቸገረችው። እንዴ ቼክ አይደለም እንዴ? እኔ እኮ ቼክ መስሎኝ ነው። እኔ ሙሉ ሞላልኝ። የሙሉ አባት ስም ሞላልኝ ነው እንዴ?
የሁሉ አሽኮሌሌ አባቷን ስም እንኳ ሳታውቅ ነው።
አባዬ በእንቅርት ላይ ጆሮ ደግፍ እንዲሉ አበው ሙሉ ደግሞ ይኸው ጥላኝ ሄደች። ግን ማልቀስ ፈልጌ ነበረ እና በዚህኛው በአንድ አይኔ ብቻ ላልቅስ፣ ሁለት ሳለቅስ ይኸኛውን አይጎዳውም። እሱን ፈርቼ ነው እንጂ ውስጤ በጣም ነው የተሰበረው።
አሁን ሀዘንተኛ ነህ።
ግን አባዬ የሚገርምህ ይኸውልህ መጨረሻ ላይ ያንተው አለች። አየህ፣ ጠልታኝ አይደለም።
እውነትህን ነው፣ እውነትህን ነው። በል አሁን ሀዘንተኛ ነህ። ና ገደም በል እስኪ። ና።
እሺ። አልቅስ አልቅስ ግን እያለኝ ነው።
በኋላ ታለቅሳለህ፣ ተኝተህ ታለቅሳለህ።
ታመህና ተደብድበህ ለመተባበር ያብቃኝ። አይ ሙሉ፣ አይ አለቅስልሽ ነበር አይኔም ባያመኝ ኖሮ። ግድ የለም ሲሻለኝ ስቅስቅ ብዬ ነው የማለቅስልሽ ሙሉዬ። ወደሽ እንዳልተለየሽኝ ገብቶኛል።
ዋናው ወደሽ እንዳልተለየሽኝ ማወቄ ነው።
ከኳሱም ይልቅ ይልቅስ ደስ የሚል ትርኢት ነው።